ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የስፖርት ቤተሰቦች እንዴት ከረማችሁ? መንሱር አብዱልቀኒ ነኝ። የ2024/25 የውድድር ዘመን ያልተነበይናቸው እውነታዎችን ይዞልን 15ኛ ሳምንት ላይ ደርሷል። በፕሪምየር ሊጉ ሰንጠረዥ 13ኛ ደረጃ ላይ በተቀመጠው ማንቸስተር ዩናይትድ እና በአራተኛው ማንቸስተር ሲቲ መካከል አሁን ያለው የነጥብ ልዩነት 8 ብቻ ነው። በታሪክ እንዲህ ልዩነቱ ጠቦ አያውቅም። በርካታ የሊጉ ተወዳዳሪዎች የሚጨርሱበትን ደረጃ ማወቅ አስቸጋሪ የሆነበት ዘመን ሆኗል። በ season ኡ መጀመሪያ ላይ ያልተገመቱት ሊቨርፑልና ቼልሲ አንደኛና ሁለተኛ ደረጃን ይዘው ሊጉን መምራታቸውም ግርምትን ፈጥሯል። ያለፉት ሁለት የውድድር ዘመናት ቀንደኛ ተፎካካሪዎች አርሰናልና ማንቸስተር ሲቲም ነጥቦች እየከዷቸው ከመሪዎቹ ርቀዋል። ከሁሉም በላይ የማንቸስተር ሲቲ ተከታታይ ሽንፈትና ነጥቦችን ማንጠባጠብ ፈጽሞ የሚታሰብ አልነበረም። ተከታዩ ዘገባ ሲቲን ቀና ለማድረግ አዳዲስ ሐሳብ በሚፈለግበት በዚህ ሰዓት ፔፕ ጋርዲዮላ ሐሳብ ያጠረው መሪ መስሎ መታየቱን እያነሳ ስፔናዊ አሰልጣኝ ባትሪ ጨርሶ እረፍት አስፈልጎት ይሆን ሲል ይጠይቃል። ቻነሉን subscribe፣ like፣ share እያደረጋችሁ አብራችሁኝ ከማብራሪያው ጋር እንድትቆዩ እጋብዛለሁ። ከዛ በፊት ግን ይህንን ፕሮግራም በአጋርነት ያቀረቡላችሁን ኩባንያዎችን ላስተዋውቃችሁ። አቢሲኒያ ባንክ፣ አዲካ ታክሲ፣ የስፖርት ትጥቅ አምራቹ ዋናው፣ ተክለ ሃይማኖት ጠቅላላ ሆስፒታልና በዞጄ ኢንዱስትሪያል ዲጂታል የልብስ ስፌት ማሽኖችና overlock ማሽኖች አስመጪ ባውዚር ትሬዲንግ ድጋፍ ቀርቧል። ፔፕ ጋርዲዮላ ባትሪው አልቆ ይሆን ወይ? ከጋዜጠኞች እንደ ማርቲን ፓራርኖ ለፔፕ ጋርዲዮላ የቀረበ የለም። በኤፍሲ ባርሰሎና፣ በባየር ሙኒክና በማንቸስተር ሲቲ በዓመት ለ200 ቀናት ገደማ አብሮት እየቆየ ስላየው ነገር ሁሉ እንዲጽፍ አሰልጣኙ ሙሉ ስልጣን የሰጠው ጋዜጠኛ ነው። በውድድር መሃል ከመጋረጃ ጀርባ የምታየውን አይሁን እንጂ በተቀረ ያስተዋልከውን ሁሉ ጻፍ፣ በመጽሐፍም ላይ የመሰለህን ተች የሚል ሙሉ ፍቃድ እንደሰጠውም ከዚህ በፊት ተገልጾ ነበር። ጋርዲዮላ ከባርሴሎና ጋር ከተለያየ በኋላ ከሚወደውና ዋንጫን በዋንጫ ላይ ከሚደራርበው ስራው የተለየው ከወቅቱ የክለቡ ፕሬዚደንት ሳንድሮ ሮሴል ጋር ባለመግባባት ነው ተብሎ ነበር። ፔራርኖ ግን በጻፈው የመጀመሪያ መጽሐፉ ላይ ይህ እውነት እንዳልሆነ ተገልጧል። ቡድኑን መልሶ ለመገንባት ሮሴል ሊተባበረኝ ባለመፈለጉ እንደለቀኩኝ ተደርጎ የሚወራው ሁሉ ነጭ ውሸት ነው ብሏል ጋርዲዮላ በዛ መጽሐፉ ላይ። ለምን እንደለቀቀም ሲገልጽ እንዲህ አለ። ደክሞኝ ነው። ድካሙን መቋቋም ከማልችልበት ገደብ ላይ በመድረሴም ነው። ለቡድኑ የማቀርበው የተለየ አማራጭ አልነበረኝም። ቡድኑን እንደገና ልገንባ ብዬም አልጠየቅኩም። ለመልቀቅ ጥያቄ ያቀረብኩትም እኔው ራሴ ነኝ ብሏል ፔፕ። በ2008 ጋርዲዮላ አሰልጣኛቸው ሆኖ ሲሾም የተገረሙት እነ ዣቪ፣ ኢኔሽታ፣ ሜሲ እና ሌሎችም ከ4 ዓመታት ቆይታ በኋላም ባርሰሎናን እንደሚለቅ መስማታቸው ያልጠበቁት ሆኖባቸው ነበር። ቻቪ በወቅቱ ስለ ሹመቱ ሲናገር የመሾሙን ዜና እንደሰማሁ "Madre mía" ብዬ ነበር አለ። በቃ በእርሱ አሰልጣኝነት ከፍ ብለን እንበራለን ብዬም አመንኩ። ፔፕ perfectionist ስለመሆኑ እምላለሁ። ፔፕ ሙዚቀኛ ቢሆን እንኳን ታላቅ ሙዚቀኛ ይሆናል። የስነ ልቦናን ባለሙያ ቢሆን ጥሩ psychologist መሆኑ አይቀርም። የሥራ ልክፍት ያለበት፣ ሁሉ ነገር እንከን የለሽ እስከሚሆን ድረስ የሚተጋ አይነት ባለሙያ ነው። በራሱ ላይ የሚያሳርፈው የኃላፊነት የሥራ ሸክም ወደ ሌላውም ይጋባል። Pesado ነው ይላል በ Spanish። Pesado ማለት ታታሪና intense የሆነ ማለት ነው። ያ intensity ታዲያ ጋርዲዮላ የዓለማችን ምርጡ አሰልጣኝ እንዲሆን አድርጎታል። ባርሰሎና በአሰልጣኙ የ4 ዓመታት የኃላፊነት ጊዜ አራት የዩኤፋ ቻምፒየንስ ሊግ ተከታታይ የግማሽ ፍጻሜ ተጋጣሚ ሆኖ ቀርቧል። 13 ዋንጫዎችንም በዚህ ዘመን አሸንፏል። ሶስቱ ተከታታይ የላሊጋ ክብሮችን ጨምረን እንዲሁም ሁለቱን የቻምፒየንስ ሊግ አሸናፊነቱን ደግሞ ከደመርን በባርሰሎና የነበረው የሥራ ዘመን ሁሉ ስኬታማ፣ ፍጹም ስኬታማ እንደሆኑ እናረጋግጣለን። ለዚህ ነው እኮ በወቅቱ ዦዜ ሞሪኖ ፔፕ ጋርዲዮላ በባርሰሎና የ50 ዓመት ኮንትራት ሊቀርብለት ይገባል እስከ ማለት የደረሱት። አስተያየታቸው ምጸት አልነበረም። ቡድኑ በዚህ ድል አድራጊነት እየቀጠለ እያሸነፈ እንኳን መልሶ መገንባት ወይም ማጠናከር ባጭሩ እየተቻለ ፔፕ ይበቃኛል ሲል ለኃላፊዎቹ አሳወቀ። የውሳኔውንም ሚስጥርም ለጋዜጠኛው ፔራኒዮ ነገረው። ደከመኝ፣ ባትሪ ሁሉ አለቀ፣ ለመቀጠል የሚያስችል energy የለኝም፣ ተሟጥጫለሁ፣ እዚህ ላይ ይበቃኛል አልኩ ብሎታል። ከለቀቀ በኋላም የስራውን ከባድነት ሲገልጽ በባርሴሎና አሰልጣኝነት በሰራሁባቸው 4 ዓመታት የሰጠኋቸው የሚዲያ መግለጫዎች ብቻ ቢደመሩ 11 ቀን ይሞላሉ በማለት የመግለጫዎቹን ርዝማኔ በቀን አቆጣጠር አስልቶ ተናገረ። ኃላፊነቱ ሐሳቤን ሁሉ ጨርሶታል። አዲስ ሐሳብ ይዤ ለመምጣት እረፍት ያስፈልገኝ ነበር። መሳቅ አቁሜያለሁ። መጨነቅ አብዝቻለሁ። ፈገግታዬንና ነፃነቴን መመለስ አለብኝ። ባትሪዬን recharge ማድረግ ይገባኛል ብሎ ነበር። በዚህ ምክንያት ከልጅነት ክለቡ ጋር እስከ ወዲያኛው ተለያየ። እንግዲህ ፔፕ ጋርዲዮላ በባርሴሎና 4 ዓመታትን ይህን ያህል ከደከመ በበለጠ ከባድ በሆነው ፕሪምየር ሊግ ከማንቸስተር ሲቲ ጋር 8 ዓመት ቆይቷልና እንዴት አይደክም? በ4 ዓመቱ ከእንግሊዝ ባነሰ የሚዲያ commitment ለ11 ቀናት በቃለ ምልልስ ብቻ ጊዜውን ከጨረሰ በ8 ዓመቱ የማንቸስተር ሲቲ ቆይታውስ በስንት ቀናት ያሰላ ይሆን? ከስፔን እግር ኳስ ይልቅ አንድ ተጨማሪ የጥሎ ማለፍ ውድድር በሚገኝበት እንግሊዝ ተጨማሪ ጋዜጣዊ መግለጫዎችን የመስጠት ግዴታ አለበት። እንደወረደ ካሰላነው የ4 ዓመቱ በባርሰሎና 11 ቀናት ከሆነ የ8 ዓመቱ ደግሞ ለ22 ቀናት ሊሆን ነው ማለት ነው። በዚህ ላይ በእንግሊዝ ሚዲያ ላይ ደግሞ embargoed section የሚባል የተለየ አይነት በስፔን ሚዲያ ውስጥ የማይታወቅ ጋዜጣዊ መግለጫ አለ። አስቡት፣ በእንግሊዝ ለአሰልጣኞች ሚዲያ ፊት መቆም በራሱ ከባድ ስራ ነው፣ ከብዛቱም የተነሳ። የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ በአንድ ወቅት ከጨዋታ በኋላ 13 ቃለ ምልልሶችን የመስጠት ግዴታ አለብኝ ብለው መናገራቸው ይታወሳል። እንግዲህ በኮንትራታቸው ላይ ያለ ውል ነውና ለእነዚህ ሁሉ ሚዲያዎች በጋራም ይሁን በግል ቃለ ምልልሶችን የመስጠት ግዴታ እነዚህ አሰልጣኞች አለባቸው። ግን አሰልጣኝ ስለሆነ ብቻ በሜዳ ላይ ያለው የስልጠናና ጨዋታን የመምራት ጫና በራሱ ጫንቃ ያጎብጣል። በዚያ መጽሐፍ ላይም የተገለጸ ሌላም ጉዳይ አለ። በባርሰሎና የተጋጣሚን አጫወት ደካማ ጎን ለማጥናት ጋርዲዮላ በጨለማ ቤት ውስጥ በትኩረት ስለሚቆይባቸው ጊዜያት ለፔራርኖ ነግሮታል። ከክሪስታል ፓላስ ጋር በሳምንቱ መጨረሻ በነበረው ጨዋታ ጋርዲዮላ የአሰልጣኝነቱ 810ኛ ግጥሚያ ነበር። በእንግሊዝ ፕሪምየር ሊግ ብቻ ከቆጠረን ደግሞ 319ኛው መሆኑ ነው። በሁሉም ጨለማ ቤት ውስጥ የሚቆይ ከሆነ የስራውን ክብደት አስቡት። አሁን ፔፕ የስራ ጫናው አግብጦታል። ለችግሮች ሁሉ እንደ ቀድሞ ፈጠን ያለ መፍትሄ ማፍለቅ የተሳነውም ይመስላል። ከክሪስታል ፓላስ ጋር አቻ ከተለያየ በኋላ በድህረ ጨዋታ ጋዜጣዊ መግለጫ ላይ ያሳየው የጥያቄ መልስ ባህሪም ለዚህ ሌላው ጠቋሚ ምልክት ነው። ከመጨረሻዎቹ ዘጠኝ ጨዋታዎች አንድ ብቻ አሸንፎ እንደገና ማንሰራራት ተስኖት በ2-2 ውጤት ነጥብ የጣለበት ያ ግጥሚያ ለፔፕ አጨራረሱ የሚያስደስት አልነበረም። ተጫዋቾች ደክመው ይሆን? ጋዜጠኛ ይጠይቃል። ምን ደከሙ? ፔፕ ጋርዲዮላ እንዲህ ነበር የመለሰው። ወደ ሜዳ የገባኸው በሪኮ ሌዊስ ቀይ ካርድ ተናደህ ይሆን? ሌላኛው ጋዜጠኛ ጠየቀ። ፔፕ መለሰ እንዲህ ሲል፣ አንዳንድ ጊዜ ወደ ሜዳ እገባለሁ፣ አንዳንዴ ደግሞ በቀጥታ ወደ መልበሻ ቤት አመራለሁ። ይህ ልማዴ ነው። ጋዜጠኛ ቀጠለ፣ ድካም ካልሆነ ሲቲ ለምን አላሸነፈም? ፔፕ መልስ ሰጠ። በመጨረሻዎቹ 15 ደቂቃዎች 10 ለ11 በመጫወታችንና physically ፓላሶች ስላልደከሙ ሊሆን ይችላል። ይኸው ነው አለ ስፔናዊ አሰልጣኝ። እንደ ቀድሞ ጊዜ የተብራራና ጠለቅ ያለ እይታ የሚሰጥ መልስ መስጠትን አልፈለገም። የክሪስታል ፓላስ ጨዋታ ፔፕን ፈትኖታል። በ technical area ው ላይ እጆቹን በጥልቀት ወደ ኪሶቹ ከቶ አብዛኛዎቹን የጨዋታ ክፍለ ጊዜያት ግጥሚያውን ተከታትሏል። እጆቹን እያወናጨፈ አስቸኳይ መመሪያ የሚሰጥባቸው እነዚያ ትርኢቶች የሉም። የበፊተኛው ፔፕ የአሁኑ ፔፕ ልዩነት አላቸው በዚህ ረገድ። ጨዋታው ካለቀ በኋላም ወደ ሜዳ ገብቶ አርቢትሩን አናገራቸው። ከዚያም ወደ መልበሻ ቤት ጉዞ ጀመረ ፊቱን አዙሮ። እንደገና ደግሞ ተመልሶ በስሜት አርቢትሩን ሲያናግራቸውም ታየ። ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ ላይ በቀረቡለት ጥያቄዎች ሁሉ ይሸፋፍን እንጂ በቁጣ ፊቱን አጨፍግጎ ሲያናግራቸው የሚያሳይ ምስል ወጥቷል። ጋርዲዮላ በተጫዋቾች ጉዳት ከምንጊዜውም በላይ የተቸገረበት ሰዓት ላይ ይገኛል። ኢልካይ ጉንዶጋንና ቤርናርዶ ሲልቫን በማጣመር መሃል ሜዳ ላይ ያሰለፈውም ለዚህ ነው። ሮድሪና ኮቫቺች ስለተጎዱበት። ማቲያስ ኑኜዝና ሳቪኖን ግራና ቀኝ ክንፍ ላይም አሰልፏል። ፊል ፎደን በህመም አልነበረም፣ bronchitis ይዞታል አሉ።
ኦስካር ቦብ ደግሞ በሌላ ጉዳት የለም። ተከላካይ መስመሩም ሳስቷል። ጆን ስቶንስ፣ ናታን አኬና ማኑኤል አካንጂ ተጎድተዋል። በዚህ ምክንያት በ34 ዓመቱ በደከመውና ፍጥነት ሁሉ በከዳው ካይል ዎከር ቋሚነት ላይ ለመመርኮዝ ሞክሯል። በዚያ የሳልኸርስት ፓርክ ጨዋታ ክሪስታል ፓላሶች ላስቆጠሯቸው ሁለት ጎሎች ተጠያቂ መደረግ ካለባቸው ተጫዋቾች አንዱ ካይል ዎከር ነበር። በጨዋታው ኤርሊንግ ሃላንድ ከአራት የፕሪምየር ሊግ ጨዋታ በኋላ ለመጀመሪያ ጊዜ ጎል አገባ። ዴብሮይነ በጥሩ ብቃት የጨረሰበት፣ ሌዊስም ሁለተኛውን ጎል ያስቆጠረበት ጨዋታ ይሁን እንጂ አላሸነፉም። ሪኮ ሌዊስ ጨዋታውንም አልጨረሰም። በሁለተኛ ቢጫ ካርድ በቀይ ካርድ ተወገደ። ይህ ሲሆን መደበኛው ሰዓት ሊጠናቀቅ 6 ደቂቃ ብቻ ይቀረው ነበር። ማንቸስተር ሲቲ ወደ አሸናፊነት ለመመለስ የመጨረሻ ሙከራዎችን የሚያደርግበትና በዚህም ሰዓት ጎሎችን እያስቆጠረ ጨዋታዎችን ሲያሸንፍ አይተናልና ባለፉት ዓመታት በነዛ ደቂቃዎች እንዳይጠቀም የዚህ ተጫዋች ቀይ ካርድ እንቅፋት የሆነበት ይመስላል። ታዲያ ሲቲ ምን ይሻለዋል? ጋርዲዮላ መፍትሄ አለኝ ይላል። ተጫዋቾቼን መልሱልኝና የምሰራውን ታያላችሁ ባይ ነው። በጉዳቱ መብዛት ምክንያት አሁን ተጫዋቾችን በየቦታው አፈራርቆ ማጫወት የሚቻል አልሆነም። ሶስት ዋንጫዎችን ባሸነፍንበት በዛ የውድድር ዘመን እንኳን የመጨረሻዎቹ ሳምንታት ላይ fit ስለነበሩ በጨዋታዎች ላይ ሁሉም ተጫዋቾች ተሳትፈዋል። በሕይወት አንዳንድ ጊዜ ያጋጥማል። ይህንን ልትጋፈጠው ልትቀበለው የሚገባ ፈተና ነው ብሏል ጋርዲዮላ። ከሮድሪ በስተቀር ቁልፍ ተጫዋቾቹ ከ3 ሳምንት እስከ አንድ ወር ባለው ጊዜ ውስጥ ያገግማሉ የሚልም መግለጫ ሰጥቷል። ታዲያ እስከዚያስ? እስከዚያ ደግሞ ከበድ ከበድ ያሉ ጨዋታዎችም ከፊት ለፊቱ አሉ። ረቡዕ ምሽት በቻምፒየንስ ሊግ ከዩቬንቱስ ጋር ይጫወታል። የፔፕ ቡድን 36 ክለቦች ባሉበት የቻምፒየንስ ሊግ ሰንጠረዥ ላይ 17ኛ እርከን ላይ ተቀምጧል። ከዚያም በመጪው እሁድ ደግሞ የማንቸስተር ደርቢ ይጠብቀዋል። በቀጣዩ ሳምንት አስቶን ቪላን ይገጥማል። በእነዚህ ግጥሚያዎች ላይ ሁሉ እነዚያ ቁልፍ ተጫዋቾች አይመለሱም። ታዲያ ጋርዲዮላና ሲቲ እንዴት ይዘልቁት ይሆን? አንድ ጨዋታ እጁ ላይ ያለው መሪው ሊቨርፑል ከሲቲ በ8 ነጥብ ርቆ ከላይ ተቀምጧልና ለፔፕ ጋርዲዮላ መጪዎቹ ቀናት፣ ሳምንታት፣ ወራት ሁሉ ያቀበት ያህል ጉዞውን ከባድ ያደርጉበታል። ለዚህ አስቸጋሪ ጉዞ አዳዲስ ሐሳቦች፣ መፍትሄዎች ያስፈልጋሉ። ጋርዲዮላ ግን ከውጭ ሆነው ሲመለከቱት ለእነዚህ አዳዲስ ሐሳቦች ዝግጁ አይመስልም። ባትሪው አለቀ ባንል እንኳን የተዳከመ ይመስላል። ይህ ዝግጅት በአቢሲኒያ ባንክ፣ በአዲካ ታክሲ፣ በስፖርት ትጥቅ አምራቹ ዋናው፣ በተክለ ሃይማኖት ጠቅላላ ሆስፒታልና በዞጀ የኢንዱስትሪያልና ዲጂታል የልብስ ስፌት ማሽኖችና overlock ማሽኖች አስመጪ ባውዚር ትሬዲንግ ድጋፍ ቀርቦላችኋል። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። ቻነሉን subscribe፣ like፣ share ማድረጋችሁን አትርሱ። በሌላ ፕሮግራም እንገናኛለን። ሰላም።